የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር ገዱ አንዳርጋቸው የሽብር ቡድኑ ከፍተኛ ውድመትና ዝርፊያ ያደረሰበትን የወልዲያ ዩኒቨርሲቲን ጎብኝተዋል። የሽብር ቡድኑ የዘረፈውን የዩኒቨርሲቲውን ንብረት ጭኖ ሲወስድ መውሰድ ያልቻለውን አገልግሎት እንዳይሰጥ አድርጎ አውድሞታል። ይህንን የተመለከቱት ሚኒስትሩ ገዱ አንዳርጋቸው የዩኒቨርሲቲው ውድመት የሽብር ቡድኑ አባላት መንግስትን ወይንም ፖለቲከኞችን ሳይሆን ሕዝብን አምርረው የሚጠሉ፣ ሕዝብና የሕዝብ የሆነን ሁሉ ከማጥፋት የማይመለሱ መሆናቸውን ያሳየ ነው ብለዋል። አሸባሪ ቡድን ወልዲያ ዩኒቨርሲቲን ጨምሮ በደረሰበት ሁሉ የፈጸመው ውድመትና ዝርፊያ ቆሜለታለሁ የሚለው የትግራይ ሕዝብም ሲያፍርበት የሚኖር ጥፋት መሆኑንም ተናግረዋል። በዚህ ደረጃ በሕዝብ ላይ የከፋ ጥላቻ ከተጠናወተው የሽብር ቡድኑ ተግባር ለቀጣይ ትምህርት መውሰድ ይገባል ያሉት ሚኒስትሩ ዩኒቨርሲቲውም ከቀደመው በተሻለ ሁኔታ መልሶ ይገነባል ብለዋል።
ንብረቱን ወስደዋል። ዩኒቨርሲቲውም የቀረውን ንብረት ይዞ ስራ እንዳይጀምር አውድመውታል። በዚህ ደረጃ የከፋ ጥላቻ መንግስትን ወይ ፖለቲከኛን ወይ የሆነን ኃይል ሳይሆን ህዝብን እንደ ህዝብ አምርረው የሚጠሉ፣ ለማጥፋት የሚንቀሳቀሱ፣ ለማጥፋት ወደ ኋላ የማይመለሱ ፍጡሮች መሆናቸውን ነው እዚህ ያሳዩን ማለት ነው። እና ዋናው ጉዳይ ይሄ ዩኒቨርሲቲው በተሻለ ሁኔታ ይሰራል። እኛ ደህና እንሁን፣ ሰው ደህና ይሁን፣ ሀገር ደህና ይሁን፣ በተሻለ ሁኔታ የሚሰራ ይሆናል። ነገር ግን ከነዚህ ክፋተኞች ከፈጸሙት ድርጊት ተነስተን ወደፊት በበቂ ሁኔታ መማር ተገቢ ነው የሚል እምነት አለ።
የሰሜን የደቡብ ወሎና የኦሮሚያ ልዩ ዞን የአህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኤርሚያስም ጦርነቱ በተካሄደባቸው አካባቢዎች ውድመት ይኖራል፣ ነገር ግን በዩኒቨርሲቲው ላይ የደረሰው ተምሬያለሁ ከሚል አካል የማይጠበቅ ነው ብለዋል። የሽብር ቡድኑ ተግባር ምንም ግብ የሌለው ነው ያሉት ብፁዕነታቸው ይህንን ውድመትና ጥፋት አዲስ አበባ የሚኖሩ የትግራይ ተወላጆች መጥተው በዓይናቸው ቢመለከቱ ሚዛናዊ ፍርድ መስጠት ያስችላል ብለዋል። የትግራይ እናት ላከችኝ ያለው የጥፋት ኃይል የፈጸመው ድርጊት እውነት የትግራይ እናቶች ፍላጎት ነው ወይ ሲሉም ነው የተናገሩት።
ለአንድ ተማርኩ ለሚል አካል ይህን ስራ ሲሰራ ውጤቱ ምንድን ነው? ግብ እኮ ሊኖረው ይገባል። እንደው ቢያንስ አንዱን ጎድቼ አንዱን እጠቅማለሁ ሲባል ነው ይሄ ማፍረስ የሚገባው። እና እኛ ከዚህ በላይ ሰው አጥተናል። በእናት በእህት የተደረገውን ነገር ስላየን ምንም ላይሆን ይችላል፣ ግን እንደ ሰው ሰውኛው ይህም የሚያስገርም ነው። እኔ እንደው ወደፊት እግዚአብሔር ቢፈቅድ አመራሮቻችን እግዚአብሔር ከእናንተ ጋር ሆኖ ሁኔታዎችን ወደ በጎ ነገር ቢያመጣ ይሄ አሁን ያየነው ነገር ሁሉ ሳይጠራረግ እንደ በአዲስ አበባ ያሉ የትግራይ ተወላጆች መጥተው ቢያዩ እንደው ሚዛናዊ እንድንሆን፣ ንግግራችን ሁሉ ሚዛናዊ እንዲሆን የትግራይ እናቶች መጥተው ቢያዩት የትግራይ እናት ላከችኝ ያለ ኃይል ይህንን አድርጓል። በእውነት የትግራይ እናት ይሄ እንዲሆን ፈቅዳለች ወይ? ዓላማዋ አቋሟ ነው ወይ? በፍጹም ይሆናል ብለን አናምንም። እንደው ይሄ ነገር ተሳክቶልን ማየት ቢችሉ።
ያለፉት ወራት አሸባሪ ህወሓት ካደረሰብን ጉዳት በላይ እስላም ክርስቲያኑ በአንድነት የቆምንበት፣ ለቀጣይ ትምህርት ያገኘንባቸው ነበሩ ያሉት ደግሞ የወልዲያ ከተማ የሰላም ኮሚቴ አባል ሀጂ ያሲን እንድሪስ ናቸው። ሀጂ ያሲን የሽብር ቡድኑ ወራሪዎች የፈጸሙት ክፋት፣ ዝርፊያና ውድመት ከሰው ልጅ የማይጠበቅ ነው ብለውታል።
ከጎዱን የበለጠ ግን የተማርንበት ወቅት ነው። ይህን ወቅት የ5 ወር ጎድተውናል፣ ቁስ ወስደዋል። እኛን ግን አንድ አድርገዋል። እስላም ክርስቲያን በሃይማኖት ሳንከፋፍል ማንኛውም ሃይማኖት እዚህ አድርሰውናል። ለኛ ትምህርት ነው። ለኛ ለወደፊትም ጠንካሮች ሆነን ነው መቀጠል ያለብን። አጠንክረውናል። የእነሱን ክፋት ለመግለጽ በዚህ ወቅትና በዚህ ጊዜ የሚያልቅ አይደለም። ይሄ ነው መጨረሻውን ብለን የምንገልጸው ነገር አይደለም።
አሸባሪ ህወሓት በወልዲያ ዩኒቨርሲቲ ላይ ከ6 ቢሊዮን ብር በላይ የሚገመት ውድመት እንዳደረሰበት ታውቋል።